ዓላማችሁ ምን ማድረግ ነው? እሱ
ማጥፋት ማባከን፣ ማጥፋት ማባከን
ዓላማ ነው። ይሄ ማባከን ዓላማ ነው በራሱ። ማባከን የሚለውን ቃል ውሰዱት። ደክመህ፣ ሮጠህ፣ ታግለህ፣ ከጊዜ፣ ከሰው፣ ከባዕዳን፣ ከሁሉም ታግለህ እንደገና የያዝከውን ነገር ማባከን ነው። ይሄ መንፈስ እያለ የተወለዱ ልጆች ከዓይነ ጥላ አያመልጡ። ይሄ መንፈስ እያለ ያሉ ጋብቻዎች በመናፍስት የተመረዘ፣ ጠብ ያልተለየው፣ ቅራኔ ያልተወገደበት፣ ሁል ጊዜ ጭቅጭቅ ራሱን የቻለ ግብር የሆነበት ኑሮ ነው የሚኖረው። ይሄ መንፈስ እያለ የመብዛታቸውን ያህል መባከናችንም የዛኑ ያህል ይበዛል። ምን አይገባንም፣ ክፉ ስለሆን አይገባንም። አሁን እዚህ ውስጥ ከዚህ ከሚነገርህ ቋንቋ ይልቅ እከሌን እከሌ ገደለው ብል አትረሳም። ይሄን አትረሳም። ክፉዎች ስለሆነን የግል ነዋሪዎች ነን። ለሌላው በረከት ሆነን ለመኖር እድል አላገኘንም። ለራስ እየኖርክ እንዲህ ነው የምትኖረው። ለሌላው ለመኖር ስለማትፈልግ ለአንተ የሚኖርልህ አታገኝም። እንዲህ አይነት ችግር እንዳለበት ያውቁ ነበር?
አላውቅም።
አንተ ላይ የሆነ እንትን አለ እንዲሁንም
የምታገለው የባለገብኝ እየመሰለኝ እቆጣለሁ ሁልጊዜ። እኔ በሽታ መኖሩን ነው የታወቅኩ። እኔ እንደው ጸባው ነው እያልኩ ነው የምቆጣው ሁልጊዜ የምከታተል፣ በሽታ መኖሩን አላውቅም።
ይኸው ገና ከ5 ዓመት ጀምሮ አይነ ጥላ፣ ከዚህ በኋላ ደግሞ የምቀኛ መንፈስ።
ገድየው ነበረ። ትምህርቱን አልማርም ብሎ ብል በጦር ሁሉ ገድየው ነበረ። ትምህርት ባለገብኝ ብዬ እኔ በሽታ መሆኑን የታወቅኩ።
ይሄ እኮ ነው ችግሩ። አብራችሁ ስለማትጸልዩ። ወደዚህ ነው ትለቃለህ፣ አትለቅም?
ለቃለሁ፣ ለቃለሁ።
ምን አልከኝ?
ለቃለሁ፣ ለቃለሁ።
ምንድን ነው?
መተት።
ምን አድርገው ነው የተባልከው?
አባክ ነው፣ አባክ ነው።
አባክ ነው።
አዎ።
ስንት ዓመት ነው ከያዝከው?
6 ዓመት ሆኖኛል። ወገኔን እረዳለሁ ሰራለሁ ብሎ መጥቶ ነው።
እሰራለሁ ብሎ መጥቶ?
አዎ።
እና ታዲያ ለምን ገባህበት ነው?
አጥፋው ተብዬ፣ አጥፋው ተብዬ።
አጥፋው ነው የተባልከው?
አጥፋው አባክ ነው። አጥፋው አባክ ነው።
አጥፋው አባክ ነው።
አዎ።
እና አባከንከው?
አባከንኩት፣ አባከንኩት።
አጋንንት ነህ ሰይጣን?
ሰይጣን አጋንንት፣ ሰይጣን አጋንንት።
ስንት ናችሁ?
ሺህ ነን። ሺህ።
1000?
አዎ።
1000 ሰይጣን።
አዎ።
ለምን ግን ይሄን ያህል ሰውን መድፈር ለምን አስፈለገ?
እሱ ዘመዶቼን ወገኔን ይላል።
ይበላ ታዲያ።
አንፈልግም፣ አንፈልግም፣ እንዲረዳ አንፈልግም።
ዘመድ እንዲረዳ?
አዎ፣ አዎ፣ አዎ።
ዘመድ እንዲረዳ አትፈልጉ?
አንፈልግም፣ አንፈልግም፣ አንፈልግም።
የአይሁድ መንፈስ እና የእኛ መንፈስ በአንድ በኩል አንድ ነው ይባላል። በሌላ በኩል ደግሞ እስራኤሎች ለሀገራቸው ነው የሚሰሩት፣ እኛ ደግሞ ለሀገር አይደለም የምንሰራው። እንኳን ለሀገር ግለሰብ እንኳ ለሀገር ቢሰራ አንወድም። ምን አይነት መዘዘኛ መናፍስት እንዳለብን የሚገርም ሁኔታ ነው። ከሌሎቹ ዓለሞች በጣም አደገኛ የሆነ ወደ ቁልቁል የምንሄድ ሁልጊዜ ቁልቁሊት ዘሮች አይነቶች ነን። እስራኤል የትኛውም ሀገር ላይ ቢሆኑ ሀገራቸው ነው የሚገነቡት፣ ወገኖቻቸውን ነው የሚያግዙት፣ የሚረዱት። እኛ ወገን ዘመድ ቢረዳ እንዳይረዳ መተት እናስገባበታለን፣ በአስማት እናስረዋለን፣ በመናፍስት እናደነዝዘዋለን፣ ስነ ልቦናውን በአጋንንት እንለውጠዋለን። ስለዚህ ከአይሁዱ የተለየ አይነት ነገር ነው የኛ። ምናልባት የዛ አሳልፎ የሚሰጠው የይሁዳ መንፈስ ሳይሆን አይቀርም እና እሱ ነበረ በጣም አደገኛ ምቀኛ፣ እና የምቀኛው መንፈስ ነው ወደኛ በብዛት የመጣው። ከመንፈሳዊው ዓለም እስከ ዓለማዊው ድረስ ያለው ሁኔታ ከዚሁ ጋር የተያያዘ ነው። በጣም ምቀኛ በጣም። እና መበቀያችን ደግሞ ሌላ ጉልበት የለንም። ዲያብሎስን ነው ጉልበት ያደረገው። አንድ ሀገር ዲያብሎስን ጉልበት ካደረገች በጣም አደገኛ ነው። ከሁሉ በላይ ደግሞ ስብዕናን የሚጎዳ አረመኔነት በዚህ በመንፈሱ ዓለም ውስጥ ሚስጥራዊ የሆነ ወንጀል ነው። ሚስጥራዊ የሆነ የጥፋት አገዛዝ ነው። ሚስጥራዊ የሆነ የጥፋት ኃይል ነው። ይሄ ደግሞ ያው ውስጥህን ከሞት ጋር ለማያያዝ የሚደረግ የመናፍስት ሩጫ ነው። ስለዚህ ምን አረከው?
አባከንኩት፣ አባከንኩት።
ምን ያህል ገንዘብ አባከንክበት?
የሚነገር አይደለም፣ የሚነገር አይደለም። እሱም አያውቀውም። የሚነገር አይደለም። እሱም አያውቀውም፣ አያውቀውም።
አያውቀውም። ያው እንደዚህ ነን እንግዲህ ቤተ ክርስቲያን ቀድመን ገብተናልንና በመናፍስት የደቀቅንበት ቦታ ላይ ማስተዋላችን ይጨልማል። ይሄ ነው ትልቁ ነገር። አሁን በቤተ እግዚአብሔር መኖራችን በራሱ በቃ ያለቀለት ጉዳይ ይመስለናል። ምን በመጽሐፍ ቅዱስ ውስጥ እኮ እነ ኤሊም ኖረዋል፣ እነ ታላቁ ኢያሱም ኖረዋል በቤተ እግዚአብሔር፣ ፈሪሳውያንና ሰዱቃውያንም ኖረዋል። ግን ከፍርድ አላመለጡም፣ ከዲያብሎስ እስራት አላመለጡም። እንደውም ጭራሽ አዲስ ኪዳን ክርስቶስ በመጣ ጊዜ እነሱ ጭራሽ ያንን መንገዱን የሚዘጉ ነበር የነበሩት። ስለዚህ ብዙ ጊዜ ወደ ቤተ እግዚአብሔር ስንመጣ መንገድ የምንዘጋ ሆነን እንቀረጻለን። ይሄ ከጠላት አሰራር ውስጥ አንደኛውና ልዩ ነው። እየተመጻደቅን የምንኖርበት ባህሪ የእግዚአብሔርን መንግስት የማያስገኝ ነው። እንዳውም የተደበቀው ጠላት የበለጠ የበለጠ በዓለም ካሉት ይልቅ ወደ ውስጥ ካሉት እጅግ በጣም ብዙ ነው። በጣም ብዙ በሆነ መንፈስ ነው የተጠመድ ነው። እንደዛ ባይሆን ኖሮ ዛሬ በብዙ መንገድ ያሉ አረማውያን ባልበረቱ፣ መንፈሳውያን ባልካዱ፣ ሰው ሃይማኖትን እየመረጠ ቦታና ስፍራ ባልቀየረ፣ ስንት አይነት ፈተና፣ ሌባው ባልበዛ፣ ቀማኛው ባልበዛ፣ መተተኛውና አስማተኛው ባልበዛ፣ ቡዳው ባልበዛ፣ መጀመሪያ ተበልቶ ያለቀ ትውልድ ከእግዚአብሔር ቤት መሆኑን አንዘንጋ። ለምን ክርስቶስ ሲመጣ ያገኘው ሌላ ፍጡር ነው። ሌላ አይነት ሰዎች ናቸው። ቤተ ክርስቲያንን የመሰረታት ከየድሃው መንደር፣ ከየአሳ ቤቱ፣ ከየባህሩ ድሃ እየፈለገ ነበረ ያሰለጠናቸው። ሐዋርያት የመጡት ከቤተ መንግስት ውስጥ አይደሉም። ሐዋርያት የተገኙት ከየተራው መንደር ተፈልጎ ነው ቤተ ክርስቲያንን የመሰረታት። በደሙ ሲመሰርታት እነርሱን ደግሞ በመንፈስ እያጸና ኃይል እየሰጠ ቤተ ክርስቲያንን አጸናት። በታሪክ ውስጥ የነበሩ በስፍራና ቦታ ይዘው የተቀመጡት ብዙዎቹ ብዙዎቹ ይሰቀል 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 የሚሉ ነበሩ። ስለዚህ ወደ ስቅለቱ ነው ፍጥነት ያላቸው። ድምፃቸውም ይኸው ነበር፣ ቋንቋቸውም ይኸው ነበር። እና ረጅም ዘመን ሃይማኖት በቆየ ቁጥር የራሱ የሆኑ ትውልዶች ጠላት እስኪሆኑ ድረስ ይሰለፋሉ። ይሄ የመንፈሱ አሰራር ነው። ለቃችሁ ትሄዳላችሁ አትሄዱ?
እሄዳለሁ።
ስንት ናችሁ?
1000።
1000 ምን? 1000 ምን?
1000 ሰይጣን አጋንንት፣ ሰይጣን አጋንንት።
1000 ሰይጣን አጋንንት። 1000 ሰይጣን አጋንንት።
ሰይጣን አጋንንት፣ ሰይጣን አጋንንት።
ሰይጣን ስንት ናችሁ? አጋንንት ስንት ናችሁ?
1000 ነን፣ አንድ ላይ ሆነን 1000፣ 1000 ነን።
1000፣ 1000።
አዎ።
ከባለቤቱ ታጣሉታላችሁ?
እናጣለዋለን፣ ይታገላል።
ከልጆቹስ?
ልጆቹ ጋር የሚታገለ በእምነት በጸበል የታገለ ነበር። ከመምጣቱ በፊት ይታገል ነበር፣ አልቻለም።
እንዴት?
አልቻልነውም፣ አልቻልነውም፣ አልቻልነውም።
ትልቁ ዓላማችሁ ምን ማድረግ ነው? እሱን
ማጥፋት፣ ማባከን፣ ማጥፋት፣ ማባከን።
ዓላማ ነው። ይሄ ማባከን ዓላማ ነው በራሱ። ማባከን የሚለውን ቃል ውሰዱት። ደክመህ ሮጠህ ታግለህ ከጊዜ ከሰው ከባዕዳን ከሁሉም ታግለህ እንደገና የያዝከውን ነገር ማባከን ምን ዋጋ አለው ታዲያ? ምኑን ተኖረ? ማባከን የሚለው ቃል ምን ምን ላይ ያተኮረ ይመስላል? ማባከን የሚለው የመጀመሪያው ትግል በረከትህ ላይ ነው። ሁለተኛው ትግል ስጦታህ ላይ ነው። ሶስተኛው ትግል ጊዜህ ላይ ነው። አራተኛው ትግል እድሜህ ላይ ነው። የመጨረሻው አምስተኛው ትግል ነፍስህ ላይ ነው። በቃ ነፍስህ ላይ ነው። ስለዚህ ማባከን የሚለውን ዝም ብለህ በተራ ቃል ብቻ የምትሰማው አይደለም። ማባከን ማባከን እሱ እስኪባክን ድረስ የመባከን ውሳኔ የሚወስንበትን ኃይል በዚህ አይነት መልኩ ስትሰማው ኑሮ ውስጥ ያለውን መባከን አስተውለው። አንተ ስንት ጊዜ የማባከን ህይወት አንተ አኗኗር ውስጥ ገብቷል።
ቤተ ክርስቲያን የሰጠችን መንፈሳዊ ረድኤት ሳታቀው በጉልበት የኖርክበት ዘመንን እየው። ግን መባከን ነው። መባከን፣ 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 መባከን ነው። የባከነ ህይወት፣ የባከነ ኑሮና የባከነ ጊዜ። ከዛ ቀጥለህ ደግሞ በባከነ ባህሪውና አኗኗር ውስጥ የባከነ ትውልድ ታፈራለህ። ይህ መንፈስ በአንድ ጊዜ በአንድ ዘመን ውስጥ የእሱ ችግር ብቻ አይደለም፣ የልጆቹም የሚስቱም ችግር ነው። በምን አይነት ቋንቋ ነው የምትረዱት? አደጋው የዚህ ሰው ህይወት ብቻ አይደለም አደጋው፣ ቀጣዩ ደግሞ ልጆችም ላይ ያው ነው። ይሄ መንፈስ እያለ የተወለዱ ልጆች ከአይነ ጥላ አያመልጡ። ይሄ መንፈስ እያለ ያሉ ጋብቻዎች በመናፍስት የተመረዘ፣ ጠብ ያልተለየው፣ ቅራኔ ያልተወገደበት፣ ሁል ጊዜ ጭቅጭቅ ራሱን የቻለ ግብር የሆነበት ኑሮ ነው የሚኖረው። ይሄ መንፈስ እያለ እንኳን ሺህ ሆኖ አንድ ሆኖ እንኳ እያንዳንዳቸው ሺዎች ደግሞ ሺህ ባህሪ በውስጥ በኩል ይተካሉ። የመብዛታቸውን ያህል መባከናችንም የዛኑ ያህል ይበዛል። ምን አይገባንም፣ ክፉ ስለሆን አይገባንም። አሁን እዚህ ውስጥ ከዚህ ከሚነገርህ ቋንቋ ይልቅ እከሌን እከሌ ገደለው ብል አትረሳም፣ ይሄን አትረሳም። ታሰረ ብል ይሄንን አትረሳም። ተዘረፈ፣ ተነጠቀ ብል ይሄን አትረሳም። ብር ጠፋ ብል ይሄን አትረሳም። መንፈስ ሕይወትህን ጎዳ ብል ግን ትቀየማለህ፣ ታኮርፋለህ፣ ትናደዳለህ፣ ትበሳጫለህ። ስለዚህ የሚገባንና የምንረዳው ክፉ ክፉውን ነው። ክፉዎች ስለሆንን ክፉዎች በክፉዎች ይጠፋሉ ይላል። ስለዚህ ዛሬ ልክ እድላችን እንደዚህ ነው የሆነው። በሌላ በኩል የእርግማን ትውልድ ከኋላ በኩል የነበረ ኮተት አለብንና እግዚአብሔርን ረግመናል፣ ትተናል፣ ሰንበትን አዋርደናል፣ ክብረ በዓሎችን ጨፍረንባቸዋል፣ ዝተንባቸዋል፣ ፎክረንባቸዋል። እርግማን ስላለብን ያው የግድ ክፉዎች ለክፉዎች ይዘጋጃሉ። በል ተዘጋጅ፣ ተንበርከክ ነው ከሰውነቱ ውጣ፣ ውጣ፣ ተልበል አፍ ላይ ሁላችሁም ትሄዳላችሁ አትሄዱ?
እንሄዳለን።
የቤተሰብ አይነ ጥላ አለ የለህም?
አለ፣ አለ።
ከእናት ነው የመጣ ከአባት? አይነ ጥላው?
ከእናት።
አብረን የተወለድከው ከተወለደ በኋላ ነው?
ከተወለደ በኋላ፣ ከተወለደ በኋላ።
ከተወለደ በኋላ። ስንት ዓመቱ ነው አይነ ጥላ የገባው?
በልጅነቱ፣ በልጅነቱ።
በስንት ዓመቱ?
በልጅነቱ 5 ዓመት።
በ5 ዓመት።
አዎ።
በተወለደ በ5 ዓመት። እንግዲህ ከተወለደ በ5 ዓመት ይሄን ያህል መንፈስ አብሮ አድፍጦ የተቀመጠ ኃይል አለ ማለት ነው። ለዚህ ነው በጎ ነገር ከምንሰማ ይልቅ ክፉ ነገር እንድንሰማ በየጊዜው የምንዘጋጀው። የምስራቾቻችን ወንጌል ሳይሆን የተለያዩ የጥፋት ጦሶች ናቸው። ቋንቋዎቻችን ምስራች ሳይሆን ሁል ጊዜ ውድቀትን የሚያመለክቱና ጨዋቶቻችን ቅዱሳን ሳይሆን ሁል ጊዜ የኃጥአንን ሀሳብና ቋንቋ ዓለማዊ ተረት ተረት ነገሮች ይበዙብናል። በፌዘኝነት መንፈስ እንረካለን። ይሄ የፌዘኝነት መንፈስ ነው። ስለዚህ እንዲህ አይነት ሆነን ደግሞ የትም አንደርስም። ለክፋታችን መግለጫ ጻድቃኖች አይደሉም። ለክፋታችን መግለጫዎች ኃጥአኖች ናቸው። ስለዚህ ክፉዎች በክፉዎች ይጠፋሉ የሚለው ቃል በጎን ከመጥላት ጋር ካለን ተክለ ቁመና የተዘጋጀልን ነገር እንዲህ አይነት ትውልድ ነው። በዓይኑ የሚቀና፣ በልቡ የሚቀና፣ በእግሩ የሚቀና፣ ቅናቱን በእግሩ የሚገልጥበት ወደ ጠንቋይና ወደ መተት በመሄድ ማሰር ነው። በቃ ማሰር። ሄደህም ከዚህ ታስረህ ትሄዳለህ፣ እዛ ታስረህ ትኖራለህ። ከዚች ሀገር ወጥተህ ውጭ ሀገር ያልፍልኛል ብለህ ስትሄድ ውጭ ሀገርም እንደዛው መከራ ነው። ስንት ዓመት ውጭ ሀገር ኖሯል?
ወደ 25 ዓመት፣ ወደ 25 ዓመት።
25 ዓመት ውጭ ሀገር።
አዎ።
ስለዚህ ዝም ብለህ ስታባክነው ነው አይኖርከው።
አዎ።
አይነ ጥላው በተለይ።
አዎ፣ አዎ፣ አባከንኩት፣ አባከንኩት፣
አባከንኩት። ይሄ ቋንቋ ለእናንተ ምንም ላይመስላችሁ ይችላል። እንዲሁ ዝም ብሎ ሲወጣ ምንም ስሜቱ ላይኖራችሁ ይችላል። የበለጠ ግን ጉዳቱን የሚያውቀው በእድሜውና በዘመኑ ያደረገው ጥረት ላይ ያለውን ጭንገፋ የሚመለከተው እሱን ነው። በመሰረቱ ሁላችንም ሊመለከተን ይገባ ነበር። ግን ክፉዎች ስለሆንን የግል ነዋሪዎች ነን። ለሌላው የበረከት ሆነን ለመኖር እድል አላገኘንም። ለራስ እየኖርክ እንዲህ ነው የምትኖረው። ለሌላው ለመኖር ስለማትፈልግ ለአንተ የሚኖርልህ አታገኝም። መኖርህን የሚቃወሙልህ ላይ ግን እድለኛ ነህ። በል ተዘጋጅ። አፍላውጡ ሁላችሁም በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ሲኦል ታስረናል።
ቶሎ ሰባት እጩ ነው፣ ሰባት እጩ ነው። እግዚአብሔር ይገስጽ። አቤት ማለበል
ቅጣው ለገሰ እባላለሁ። ቅጣው ለገሰ።
ጌታውን ለገሰ።
ቅጣው ለገሰ።
ቅጣው ለገሰ።
አዎ።
ኧረ ኃይለኛ ስም ነው ስምህ እንኳን፣ ግን አንተ ራስህ ተቀጣህ እንጂ።
አባ አልቻልኩ አልቻልኩ፣ ታገልኩ ታገልኩ አልቻልኩም። ታገልኩ ለብዙ ዓመት።
ይኸውልህ እንደዚህ እኮ ነው። አይነ ጥላ በፊት ገና በ5 ዓመት ልጅነት ጊዜ ነበረ።
አውቀዋለሁ የሆነ ነገር እንዳለብኝ፣ የሆነ ነገር እንዳለብኝ አውቃለሁ።
ከመቼ ወዲህ ነው እንደ የበለጠ ያወቅኸው?
9ኛ ክፍል እያለሁ ትምህርት ደህና እንትን እል ነበር። 9 ስገባ በቃ ጥሩ እንትን የለኝም። 10ም ገባ የጉርምስና መንፈስ ይመስለኝ ነበር። ከትምህርት ቤት ወጣሁ ማለት እችላለሁ። ታግዬ ነው 12 ነው የጨረስኩት እዚሁ። በቃ ያዘብኝ፣ ትምህርቴን ሁሉ ይዞብኝ ነበር።
ሰው አይረዳም። ሌሎች ዘመዶች አይረዱ፣ አባትህ አይረዳ፣ እናትህ አትረዳ፣ ሁሉም አይረዱም የዚህን ነገር።
አባቴ ኃይለኛ ነበር። ምንም አልቻለኝም። ብዙ ነገሮችን ማደርገው በድብቅ ነው።
አባትህ ይጸልዩ ነበር?
ይጸልያል፣ ይታገል ነበር እሱ።
ግን አንተ አላወቅከውም ትግሉ።
እኔ አላወቅኩም።
ይሄኛው ትውልድ ከዚህ ከአብዮቱ በኋላ ያለው ትውልድ በአብዛኛው መንፈሳዊ ዱካ ለመከተል ፈቃደኛ አይደለም። በራሱ እብሪት ነው። እንደው ቢከተል እንኳ፣ እንደው ክርስትናን ይዣለሁ ቢል እንኳ የራሱን እብሪት ጨምሮበት ነው የሚከተለው። ስለዚህ ክፋት ሳይለየው ነው የሚከተለው። በዚህ ጊዜ ነው እንግዲህ ዲያብሎስ ስር የሰደደ መንፈሳዊ መስሎ ጥቃት የሚፈጽምበት። እና በል በርታ፣ ይዞ ይህም ወደዚህ አባት ኖት፣ አባቱ ኖት።
አዎ።
እንዲህ አይነት ችግር እንዳለበት ያውቁ ነበር?
አላውቅም።
እንዲሁንም እለዋለሁ አንተ ላይ የሆነ እንትን አለ እንዲሁንም።
ጊዜ የምታገለው የባለገብኝ እየመሰለኝ እቆጣለሁ ሁልጊዜ። እኔ በሽታ መኖሩን ነው የታወቅኩ። እኔ እንደው ጸባዩ ነው እያልኩ ነው የምቆጣ ሁልጊዜ የምከታተለው።
ጸባዩ ነው ይላሉ።
አዎ፣ እንጂ አላወቅኩም። እኔ እንግዲህ በሽታ መኖሩን አላወቅኩም።
ይኸው ገና ከ5 ዓመት ጀምሮ አይነ ጥላ፣ ከዚህ በኋላ ደግሞ የምቀኛ መንፈስ።
እንደውም ገድየው ነበረ። ትምህርቱን አልማርም ብሎ ብል በጦር ሁሉ ገድየው ነበረ። ትምህርት ባለገብኝ ብዬ እኔ በሽታ መሆኑን የታወቅኩ።
ይሄ እኮ ነው ችግሩ። አብራችሁ ስለማትጸልዩ፣ አብራችሁ ስለማትሰግዱ፣ የጸሎት ቦታና ስፍራ ቤት ስለሌላችሁ፣ አብራችሁ ቃለ እግዚአብሔር ስለማታደርጉ መንፈሱ ይኑር አይኑር አታውቁትም። ይሄ ነው ደግሞ ትልቁ ችግር።
ከቤተክርስቲያን ተለይተን አናውቅም። እኔ ከልጅነት የጀመሩ ቤተክርስቲያን
ቤተ ክርስቲያን መሄድ ታዲያ እኮ መሄድ ይሄዳል እኮ፣ ችግር የለውም እኮ። ይሄ ጠንቋዩም ለዛሬ ለጀበናዬ ብሎ ተሳልሞ ይሄዳል እኮ።
አንድ ቀን ቆሜ አላውቅም።
አይደለም፣ ጠንቋዩም ቤተ ክርስቲያን ይሄዳል። እሱ አይደለም እኮ ይሄ ቤተ ክርስቲያን መሄድ መቀደሻ፣ ቤታችን ደግሞ የአምልኮት ስፍራ የለንም። በጋራ ቤተሰቡ አምልኮ አያውቅም። በቃ በአጭር አነጋገር ቤት የምንሰግድበት የምንጸልይበት የጸሎት ስፍራ የለንም።
የለም፣ እሱ ትክክለኛ ነው።
ስለዚህ አይነ ጥላ አብሮ ይወለዳል፣ አብሮ ያድጋል። በቃ ይሄ ነዋ ችግሩ።
ያልኩት ነው።
እንደው ገንዘብ ይባክናል፣ ታውቀዋለህ።
የኔ የሚወራ አይደለም አባ፣ ሰው ፊት ላይ ማወራው አይደለም። የኔ ዝም
ወዴት እንደሚሄድ ታውቀዋለህ?
አላውቀውም። እኔ church ማሰሪያ ስባል የተለያየ ነገር አደርጋለሁ፣ እረዳለሁ፣ ሰው ብዙ ነገር እንትን አላለሁ። ወንድሜ ከኔ ይበልጥ ነው። ዳቆን እንግዲህ ዳቆን ነው፣ ዶክተር ነው። እሱ የማያደርገው ነገር ነው እርዳታ ሰው ለማድረግ። እና እኔ እንጃ በቤታችን ውስጥ እኔ እንደዚህ አይነት ጉድ አላየሁም። ብዙ ታገልኩ። ታላቅ ወንድምም አለን። አንዳንድ ነገሮች እንትን ይላል። እንዴት ነው አንዳንድ ነገር ይገባኛል፣ ግን አውጥቼ መናገር አልችልም። ብዙ ጊዜ church ያለበት አገር ሄድና እሳተፋለሁ አንዳንድ ነገሮችን አብሬ፣ ወዲያውኑ ደግሞ ያንቀጨቅጭና church የሌለበት ይወስደኛል። አሁን church መሰረት አለው ብዬ የታገልኩ ነበር እና ተሰብስበው እንትን እያሉ እሄዳለሁ። እኔ ላይ ሰው ሁሉ እንዴት ነው እንትን የሚለኝ push የሚያደርገኝ እኔን ነው። እኔ ግን ሸሻለሁ ከዛ ቦታ ላይ።
በል በርታ፣ እንግዲህ በርታ፣ በርታ፣ በሉ በርቱ፣ በርቱ።
እሺ።